ድሬቲዩብ ሚዲያ በታህሳስ 8 2011 ዓመተ ምህረት በዕለተ ሰኞ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። የሐረማያ ዩኒቨርሲቲ ተማሪዎች የዜጎች ሞትና ጉዳት እንዲቆም ጠየቁ። መንግስት በዜጎች ላይ እየደረሰ ያለውን ሞትና ጉዳት እንዲያስቆም የሐሮማያ ዩኒቨርሲቲ ተማሪዎች ጠይቀዋል። ተማሪዎቹ ከያዟቸውና ካስተጋቧቸው መፈክሮች መፈናቀል ይቁም፣ በብሔር ግጭት የሚፈጥሩ አካላት ለሕግ ይቅረቡ፣ የከፍተኛ ትምህርት ተቋማት ተማሪዎችን በብሔር ለማጋጨት የሚሞክሩ ኃይሎች ከድርጊታቸው ይቆጠቡ የሚሉ ነበሩባቸው። ተማሪዎቹ ሰሞኑን በሞያሌ ከተማ በታጣቂዎች ሕይወታቸውን ላጡ ዜጎች ሀዘናቸውን በገለጹበት ወቅት እንዳመለከቱት መንግስት በዜጎች ላይ እየደረሰ ያለው ሞት፣ የአካልና የንብረት ጉዳት እንዲገታ ማድረግ አለበት። ከተማሪዎቹ መካከል የአራተኛ ዓመት የሕግ ተማሪ ኦብሲት ዱባ በከፍተኛ ትምህርት ተቋማት ውስጥ ሰላማዊ የመማር ማስተማር ስራ እንዲሰፍን የበኩላችንን እያበረከትን እንገኛለን። መንግስትም በዜጎች ሕይወት ማጥፋትና መፈናቀልን በሚፈጽሙ አካላት ላይ የእርምት እርምጃ ሊወስድ ይገባል ትላለች። መንግስት የጀመረው የለውጥ ጉዞ ያልተመቻቸው አንዳንድ አካላት በከፍተኛ ትምህርት ተቋማትና በድንበር አካባቢዎች ላይ ግጭት በመፍጠር የዜጎች ሕይወት የሚያጠፋና ከመኖሪያቸው በሚያፈናቅሉ አካላት ላይ አፋጣኝ እርምጃ እንዲወስድ ተማሪ ሙፍቲ መንዛ ጠይቋል። የሁለተኛ ዲግሪ ተማሪ መሐመድ አህመድ ዳውድ ግጭቶች በማቀድ ሁከትና ግርግር በመፍጠር ፖለቲካን ማራመድ ጸረ ሰላም ተግባር በመሆኑ መንግስት ጉዳዩን በመከታተል በአጥፊዎች ላይ እርምጃ መውሰድ አለበት ብሏል። የዩኒቨርሲቲው ተማሪዎች አንድነታቸውን በማጠናከር ሰላማዊ የመማር ማስተማር ስራቸውን በማካሄድ ላይ እንደሚገኙ ተናግረዋል። በከፍተኛ ትምህርት ተቋማት የሚገኙ ተማሪዎችን በብሔር በመከፋፈል ግጭት ለመፍጠር የሚሞክሩ አካላትን እንቅስቃሴ ለመግታት የሚደረገው ጥረት እንዲጠናከር የጠየቀችው የሶስተኛ ዓመት የአካውንቲንግ ተማሪ ከሪማ መሐመድ ናት። የሐረማያ ዩኒቨርሲቲ በያዝነው የትምህርት ዘመን 27,000 ያህል ተማሪዎችን በመደበኛ፣ በርቀት፣ በተከታታይና በክረምት መርሃ ግብሮቹ በማስተናገድ ላይ ይገኛል ሲል የዘገበው ኢዜአ ነው።